ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን የስጋ መጥበሻ ወይም ደግሞ rosemary የምንለውን ቅጠል ስላለው ከፍተኛ የጤና ጥቅም እንነግራችኋለን። ይህን ቪዲዮ የትም ሳትሄዱ እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። እንግዲህ ይህ የተክል አይነት ጥንት ጀምሮ እንግዲህ እስከ አሁን ድረስ በከፍተኛ ሁኔታ በመድኃኒትነት ሲያገለግል እንዲሁም ደግሞ በ cosmetics industry ውስጥ እንግዲህ እንደ ግብአትነት ሆኖ ሲያገለግል የቆየ እጽዋት ነው። ከፍተኛ የጤና ጥቅም ነው ያለው። Rosemary እንግዲህ በ antioxidant የበለጸገ ነው። በብዙ ቫይታሚንስ እና minerals እጅግ በጣም የበለጸገ፣ ለጤና እጅግ በጣም ብዙ ጥቅሞችን የሚሰጠን የእጽዋት አይነት ነው ማለት ነው። የማስተዋል ችሎታችንን እንደሚጨምርና concentrate አድርገን ስራ መስራት እንድንችል የሚያስችለን አቅም እንዳለው ነው በጥናት የተረጋገጠው። ለምሳሌ እርጥብ የሮዝመሪ ቅጠል ብናሸት የማስታወስ ችሎታችንን እንደሚጨምርልን ወይም ደግሞ በሻይ መልክ አፍልተን ብንጠጣው የማስታወስ ችሎታችንን እንደሚጨምርልን እንዲሁም ደግሞ concentrate አድርገን ስራችንን መስራት እንድንችል እንደሚያደርገን እንደዚህ አይነት ብቃት እንዳለው በሳይንስ ተረጋግጧል ማለት ነው። ሌላው እንግዲህ ለ type 2 ለሚባለው የስኳር ህመም እንዳንጋለጥ ያደርገናል ማለት ነው። እንግዲህ insulin sensitivity ን በመጨመር አይነት 2 ለሚባለው የስኳር በሽታ እንዳንጋለጥ ያደርገናል ማለት ነው። እንዲሁም ደግሞ immunity ያችንን እንደሚጨምርልን ወይም ደግሞ በሽታ የመከላከል አቅማችንን በመጨመር ለተለያዩ የበሽታ አይነቶች እንዳንጋለጥ እንደሚያደርገን ጥናቶች የሚያሳዩት። እንዲሁም ደግሞ የምግብ መፈጨት ስርዓታችንን ጥሩ በማድረግ እንዲሁም ደግሞ ይሄ ሆድ አካባቢ ወይም ደግሞ gut የምንለውን አካባቢ ጤና በመጠበቅ እንግዲህ እዛ አካባቢ ያሉ ባክቴሪያዎችም ጠቃሚ ባክቴሪያዎችም እንዲበዙ የማድረግ አቅም አለው ማለት ነው። ሌላው anti inflammatory ስለሆነ ለተለያዩ በ inflammation ምክንያት ለሚከሰቱ የጤና ችግሮች እንዳንጋለጥ ያደርገናል ማለት ነው። እንዲሁም ደግሞ ለድባቴና ለጭንቀት እንዳንጋለጥ እንዲሁም ይሄ mood swelling የሚሉት ወይም ደግሞ የ mood መዋዠቅ ለሚባለው ነገር ተጋላጭ እንዳንሆን እንደሚያደርገን ነው ብዙ ጥናቶች የሚያሳዩት። መገጣጠሚያ አካባቢ ያሉ ህመሞችን እንደሚቀንስልን ነው ጥናቶች የሚያሳዩት ማለት ነው። በሮዝመሪ ቅባት ጸጉራችንን ማሳጅ ብናደርግ ወደ ጭንቅላታችን የሚሄደውን የደም ፍሰት ጥሩ በማድረግ የጸጉር እድገትን እንደሚያፋጥን ነው ጥናቶች የሚያሳዩት። እንዲሁም ለቆዳችን ውበትና ጥራት እጅግ በጣም ጥሩ የሆነ ነው። በሻይ መልክ እንግዲህ በቀን አንድ ስኒ በሳምንት ለ2 ቀን ለ3 ቀን መጠቀም ብንችል እነዚህን ከላይ የዘረዘርናቸውን ጥቅሞችና ሌሎች ተጨማሪ ብዙ የጤና ጥቅሞችን ማግኘት እንችላለን። ብዙ ጊዜ እንግዲህ እንደዚህ አይነት የመድኃኒትነት ባህሪ ያላቸውን እጽዋቶች እርጉዝ ሴቶች ባይጠቀሙ ይመከራል። ምክንያቱም ጽንሱ ላይ የሚፈጥረው የጤና ችግር በውል ስለማይታወቅ፣ ብዙ ጥናቶች ስለሌሉ እርጉዝ ሴቶች እንደዚህ አይነት የመድኃኒትነት ባህሪ ያላቸውን እጽዋቶች ባይጠቀሙ ይመረጣል። እንደዚሁም የተለያዩ መድኃኒቶች የሚወስዱ ሰዎች ደግሞ እንደዚህ አይነት ነገሮችን ከመጠቀማቸው በፊት ሐኪምን ማማከር ያስፈልጋል ማለት ነው። በተጨማሪ ማንኛውም ሰው እንደዚህ አይነት የመድኃኒትነት ባህሪ ያላቸውን እጽዋቶች ሲጠቀም እንግዲህ ማብዛት የለበትም ማለት ነው። በሻይ መልክ ከሆነ በቀን ከአንድ ስኒ ወይም ከአንድ የሻይ ብርጭቆ መብለጥ የለበትም። በተደጋጋሚ በየቀኑ ባይሆን ይመረጣል። ቢያንስ በሳምንት ለ3 ቀን ለ2 ቀን ከተወሰደ ለጤና በቂ ነው የሚሆነው እና እንደዚህ አብዝተን መውሰድም የለብንም ማለት ነው። ምክንያቱም እነዚህ እጽዋቶች የመድኃኒትነት ባህሪ ስላላቸው የየዕለት አመጋገባችን ላይ አካተን በየቀኑ መጠቀም የለብንም። እንዲሁም ደግሞ በከፍተኛ መጠንም መውሰድ የለብንም ማለት ነው። ስላዳመጣችሁ በጣም እናመሰግናለን። ቻው፣ ሰላሙን።